السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጥማ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ ወይን? ያለሁ الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ በያላችሁበት ውዶችዬ። ለቻናሌ አዲስ የሆናችሁ ልጆች ቻናሌን subscribe በማድረግ ቤተሰብ የሆኑ ተቀላቀሉኝ እላችኋለሁ። Like፣ share እያደረጋችሁ comment፣ ሀሳብ አስተያየታችሁን እየሰጣችሁ ተከታተሉኝ እላችኋለሁ እና አበረታቱኝ። እና ሲቀጥል ባለፈው ቤታችንን ሹርታ ሰብሮት ገብቶ ነበር ብያችሁ ነበር። እና በዛ አጋጣሚ በግልም በዛም በቪዲዮም ስር comment እንዴት አመለጥሽ ምናምን ብሎ የጠየቁ ልጆች አሉና ማለት ነው። በዛ አጋጣሚ ሰብሰብ አድርጌ ለመመለስ አልሰጣቸውም ብዬ ነው የመጣሁት። እኔም በመጀመሪያ ደረጃ አላህን በጣም ነው የማመሰግነው። الحمد لله رب العالمين። ምንም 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 ቃላት የለኝም ወላሂ ማለት ነው። الحمد لله رب العالمين። የአላህ ፈንታ ሆኖን የእሱ አቅም ሆኖ እኔን አላህ አትርፎኛል ማለት ነው። የአላህ አቅም ነው፣ ፈንታ ነው። الحمد لله رب العالمين። ከዛ እና እንዴት ነው ያመለጥሽው ብላችሁ ላላችሁ ልጆች ማለት ነው፣ ከአላህ በታች ነው፣ የአላህ ስራ ነው። ሁሉም ነገር እንዲይዙልኝ የምፈልገው ነገር የኔን ያረኩትን እንጂ ያመለጥኩበት የኔ አቅም ነው ብዬ እንዳልሆነ እንድትይዙት ነው። እና ሲመጡ ተኝቼ ነበር። የቤቱም ልጆች ተደናግጠው እኔን አልቀሰቀሱኝም ነበር ሲገቡ ማለት ነው። ገቡ፣ እነሱ ናቸው ከተኛሁበት class የገቡት ሽርጦቹ ናቸው። ሲቀሰቅሱኝ ገባሁ ወጣሁና ከዛ የወንድሜ ልጅ አለ የተቀመጠውን አንደኛውን አነሳሁና ይሄ የኔ ነው ብዬ እምቢ አልኩኝ። እነሱም አንደኛውን አጥብቆ ይዞኝ ነበር። እኔም አይሆንም ያልኩኝ፣ አይሆንም አይደለም ቢለኝ ወስደህ ዲኤንኤ ካላረከኝ በስተቀር ልጁ የራሴ ነው ካላመንኩ ሰዴ ብዬ እኔም ድርቅ አልኩበት። ያለምንም መፍራት ያለምንም ማስ እንትን ማለት ነው። የሚወጣው ውጤት ሊሆን የሚችለውን ይሄን መጀመሪያ ስናገር ሊሆን የሚችለው አንድም ከተጋለጥኩ እገረፋለሁ ወይንም የሆነ ቅጣት ሊሰጠኝ ይችላል ወይንም ደግሞ አሸንፍበታለሁ ብዬ ነው ይሄን ነገር የጀመርኩትና ያው ሁለቱ አንዱና ወስኜበት ስለገባሁኝ ዝም ብዬ በቃ ልጄ ነው ከፈለክ ዲኤንኤ ላስመርምር ልጄ ነው እና ወሰደኝ አልኩት። እሱም እኔም እቃዬን እሺ አደራጅ አለኝ። እቃዬን ሁሉ ካዘጋጀሁ በኋላ እሺ እንትን አልኩኝ። በቃ ያው ልጇ ነው ብለው ምናምን አይደለም አልሙሂም በድፍረት በመዳፈር ከአላህ በታይ እምቢ አልኳቸውና ያው ትተውኝ ሄዱ ማለት ነው። እኔ አሁን ልላችሁ የምፈልገው ነገር ምንድን መሰላችሁ? በዛ አጋጣሚ ብዙ ነገር በሽርጣው ብቻ ሳይሆን በብዙ አይነት ነገር በህይወታችን ስንኖር ከሁለት ነገሮች መሀል ሆነን ማሰባችንን እና መፍራታችንን ማቆም አለብን። የግድ መጀመሪያ ራሳችን የመጣልን ሀሳብ መጋፈጥ አለብን። መጀመር መሞከር አለብን። ከአላህ በታይ ምናልባት ያ ነገር ልናሸንፈው እንችላለን። ካሸነፈን ራሱ ያን የጀመርነው ነገር ካላዋጣን እንማርበታለን ነው የምላችሁ። መዳፈር አለባችሁ። በሽርጣው በምናምኑ ብቻ ሳይሆን በህይወታችሁ ስትኖሩ ለሁለት ነገሮች መዘጋጀት አለባችሁ። አንዱ ማሸነፍ ነው፣ አንዱ መሸነፍ ነው ማለት ነው። ከዛ ቀጥለው ደግሞ እነሱንም ሲመጡ ሽርጦቹን አትፍሩ፣ አትፍሩ። እነሱ ባህሪያቸው ማለት ነው ማስፈራራት ነው። ምክንያቱም ምንም አይነት ጥሩ ሰው ቢሆኑ እንኳ ራሱ እነሱ የስራቸው አካል ስለሆነ መጮህ እናቶ እኛም ማሯሯጥ ምናምን የእነሱ የስራቸው ጫፍ ነው፣ የስራቸው ባህሪ ነው። ስለዚህ የክፋታቸው ብቻ ሆኖ ሳይሆን የራሳቸው ባህሪ እስከሆነ ድረስ መደናገጥ የለብንም። በሚመጡ ሰዓት ሊወስዱን ይችላሉ። የሞከርነው ነገር ላይሳካ ይችላል። መጥተው ሊያሸንፉን፣ ሊወስዱን ምናምን ሊደርሱብን ይችላሉ። በዛ አጋጣሚ ግን ቢያንስ ያለ ልብስ እንዳንሄድ መዘጋጀት አለብን እላችኋለሁ። እና በህይወታችን እያንዳንዱ ነገር መዳፈር አለብን። አትፍሩ፣ አንፍራ ወላሂ። እና በዛ በዛ ምክንያት ነው አላህ ያወጣኝ። አልሐምዱሊላህ ረብል ዓለሚን። አላህ ለአሁኑ አትርፎኛል። ለወደፊቱም እስኪ ዱዓ አድርጉ፣ ስራም ፈልጉልኝ።
እና በዛ በዛ ምክንያት ነው ዞሮ እኔን ያወጡኝ ማለት ነው። ለጥያቄያቸው መልስ አግኝታችኋል ብዬ አስባለሁ። እና አትፍሩ አትፍሩ ነው የምላችሁ። ያው አሁንም ለየልኝ ብዬ አላስብም። ያው ባለፈው ስላለፉኝ ነገር እንጂ የወደፊት ማንኛውም ሰው ከስራም ያለው ይሁን ከቤት ያለው ማንም ሰው ከዚህ ሀገር ቀርቶ በዚች ምድር ላይ የመኖር ዋስትና የለንም፣ እንኳን ሳውዲ ማለት ነው። ያው ለአሁኑ ያሽ የወጣሁበት መንገድ የመናገር ያህል እንጂ ምንም ዋስትና የለኝም። አይደለም በሳውዲ ለዱኛው እንኳን ነገ ልድረስ አልድረስ አላውቅም። የትላንትን የወጣሁበትን ነገር ለመናገር እንጂ ማለት ነው። እና ሲመጡባችሁ ሳትፈሩ ቢመጡ እኮ ይመቱኛል፣ ቢመጡ እኮ እንደዚህ ያደርጉኛል ብላችሁ ሳትሉ መደበቂያ ካለ መደበቅ። ስትደበቁ ደግሞ ለጓደኛ አትናገሩ። ለጓደኛ ከተናገራችሁ እናንተ ያሰባችሁትን ነገር ማለት ነው። ከቤት ሆናችሁ የሆነ ነገር እናንተ ያሰባችሁትን ነገር ለጓደኛ ከተናገራችሁ ወይ የሆነ አጣ እርጉዝ ሆናለሁ ምናምን ብለሽ የሆነ ነገር ከተናገርን ያንን ነገር እሷ ማድረግ ነው የምትፈልገው ማለት ነው። ያችኛዋ ወይ አንቺ ጋር እኩል ታደርገዋለች ወይንም ደግሞ በቃ ለምሳሌ እኔ ጋር ማለት ነው ሁለት ሰው አንድ አይነት ነገር ከተጠቀመ ሊያዝ ይችላል። እና የሆነ ነገር ካሰባችሁ መናገር የለባችሁም። ለማምለጥ ከሆነ ለመደበቅ ከሆነ ያያችሁት ቦታ ካለ የሆነ የራሳችሁ የሆነ ከጣ ካላችሁ ማለት ነው ያንን ነገር በራሳችሁ ማድረጊያ መናገር የለባችሁ። ያንን ነገር እኮ ይሄን እጠቀማለሁ እነሱ ቢመጡ ብላችሁ ማለት የለባችሁም። ኢላ ለእነሱ ሊጠቅማቸው የሚችል ነገር እስካልሆነ ድረስ ከሆነ መናገር አለባችሁ። ያላ የሚወደው ነው ብንያዝ እንደዚህ ያለ እንደዚህ ያለ እቃ ያስፈልገናል ብሎ መማከር ይሄ ችግር የለውም። ላኪን ግን ስለ መጥፋት ካላችሁ እኔ እኮ በመሽኮት እጠፋለሁ ካላችሁ በመሽኮት መጥፊያ እንዲያይሽ ከተናገርን ካይተናገርሽ ያለ ነገር አይሳካም። እሷ ለሌላዋ ስትናገር ካላስ መሳሳብ ነው፣ ከዛ መጓተት ነው የሚመጣው ማለት ነው። የሆነ ነገር በቃ በሆነ መንገድ በራሳችን ላይ የሚመጣልን ሀሳብ አለ አይደለ? ያን ነገር በራሳችን መውጫ ብለን ያሰብናትን ነገር መያዝ አለብን። ይሄ ሸር ተንኮል ምናምን አይደለም። ግን ሰው በራሱ ቅንጭላት ሳይሆን ሰው በሚያቅደው ነገር ነው የሚጓዘው ማለት ነው። ሰው በሚያቅደው ነገር ነው የሚንቀሳቀሰው። እሱም ምንድን ነው እኔ በጣጋ ዘላለሁ ብዬ ብል በቃ ቀዲማኝ ራሱን ያቀድኩትን እቅድ በሆነ መንገድ እኔ ተኝቼ የሚሆን የሆነ ህመም ሆኜ ሊሆን ይችላል ቢመጡ እሷ ያንን እቅድ ልትጠቀመው ትችላለች። ከዛ እኔ ሊደረስብኝ ይችላል፣ ወይም ደግሞ በዙ ተብሎ ልቆም እችላለሁ። እንደዚህ እንደዚህ ያለ ነገር ስለሆነ የራሳቸውን እቅድ የራሳችሁን ነገር ለራሳችን እንደዚህ ብለን እናወጣበታል ያላችሁት ነገር መናገር የለባችሁ እና ሞክሩ። ምንም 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 ነገር ይሁን በኤመን ሲመጡ ከጥይት ከመሳት አይብስም። ዝም ብላችሁ እጃቸውን አትስጡ ነው የምላችሁ። እጃቸውን ዝም ብላችሁ እና ቆይ እስኪ ያዛን እያለ ነው እና ተመልሻለሁ። ያዛን እያዘነ ነበር ይዤው ነበር እና እንደዛ ነው የምላችሁ። እኔ ምንድን ነበር ያልኩት? ለሰው መናገር የለባችሁም በእጃችሁ ተንኸጣ ነው ያልኳችሁ። በየመን ሲመጡ በጥይት ከመሳት አይብስም ብያቸዋለሁ። ቢመቱ ምንም አያደርጉም። ደግሞ ከተሳካ መሳካ ነው፣ ካልተሳካም አይገርፉም ምን አይሉ እና ስለዚህ በየመን መቶ ከማቃጣት አይበስም ማለት ነው። እና ስለዚህ ሰበብ ሰበብ የሆነ ነገር ለማድረግ ሞክሩ። ዝም ብላችሁ ሲመጡ መለከል ሞት የመጣ ይመስል አባይ ለብሳችሁ አትጠብቋቸው ነው የምላችሁ። በሰው ላይ እየፈረድኩ ሳይሆን በቃ ራሳችንን እንደዚህ የሚሆነው ውጤት መጠበቅ አለብን። እምረኛ ከሆኑ እንኳ በኋላ ማስረዳት ነው የሚከብዳቸው። ግን አፍ የምታውቁና ነዋሪ የሆናችሁ ልጆች ራሳችሁን ዝም ብላችሁ አትስጡ። ቢያንስ ትንሽ እንትን ለማለት ሞክሩ ነው የምላችሁ። እናም አይዟችሁ ለዛሬ ይዤላችሁ የመጣሁት ይሄ ነበረ። ከወደዳችሁ like እና share እያረጋችሁ subscribe እያረጋችሁ ተከታተሉኝ፣ ተቀላቀሉኝ እላችኋለሁ ውዶችዬ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።